እንደምንላችኋል። ከኤቢሲ የ7 ሰዓቱን ዜና ይዘን ቀርበናል። አብራችሁን ሁኑ። ዜናውን ማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም በኦሮሚያ ክልል አንዳንድ አካባቢዎች ተከስቶ የነበረው ሁከትና ብጥብጥ ህዝቡ ያነሳቸውን የመልካም አስተዳደር ችግሮች መፍታት አለመቻሉ ውጤት መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን ገልጿል። ኮሚሽኑ በኦሮሚያና እንደዚሁም ደግሞ በአማራ ክልል አንዳንድ አካባቢዎች የተከሰቱ ግጭቶችና ሁከቶችን በተመለከተ ያካሄደውን የሰብአዊ መብት አያያዝና አጠባበቅ ላይ ያካሄደውን የምርመራ ውጤትም አቅርቧል። የምክር ቤቱ የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ደግሞ ህዝቡ ያነሳቸው ቅሬታዎችን በመፍታት በችግሩ እጃቸው ያለበት አካላት በህግ ሊጠየቁ ይገባል ሲል ነው የወሰነው። ምክር ቤቱ ያቀረበውን የውሳኔ ሀሳብ ደግሞ በ10 ድምፀ ታቅቦና በአብላጫ ድምፅ ነው የጸደቀው። ሰኢድ ሙሄ ነው የተከታተለው።
የሕዝብ ተወካዮች ምክር ቤት ባካሄደው አምስተኛ ልዩ ስብሰባው የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ክልል አንዳንድ አካባቢዎች በተከሰተው ሁከትና ብጥብጥ እንዲሁም በአማራ ክልል ሰሜን ጎንደር የቅማንት ማህበረሰብ የማንነትና የራስ አስተዳደርን አስመልክቶ በቀረበው ጥያቄ ዙሪያ በተፈጠረው ግጭት ምክንያት በሰብአዊ መብት አያያዝና አጠባበቅ ላይ የተካሄደውን የምርመራ ሪፖርት አቅርበዋል። ሪፖርቱን ያቀረቡት የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር እንደገለጹት በኦሮሚያ ክልል አንዳንድ አካባቢዎችና በአማራ ክልል ሰሜን ጎንደር የተፈጠረውን ሁከትና ብጥብጥ ለማጥናት 28 አባላት ያሉት 10 ቡድኖችን በማሰማራት የተለያዩ የህብረተሰብ ክፍሎችን፣ አመራሮችን በማነጋገርና የሰነድ ማስረጃዎችን በማካተት የምርመራ ሪፖርቱ ተዘጋጅቷል። ዶክተር አዲሱ በሪፖርታቸው እንዳመለከቱት በኦሮሚያ ክልል 10 ዞኖች በሚገኙ ወረዳዎችና ቀበሌዎች በግጭቱ ሳቢያ 173 ሰዎች ህይወታቸው ሲጠፋ 948 ያህል ሰዎች ላይም ከባድና ቀላል የአካል ጉዳት ደርሷል። በሁከትና ብጥብጡ በህዝብ በመንግስትና በግለሰብ ሀብትና ንብረት ላይም የደረሰውን ጉዳት በሪፖርታቸው ጠቅሰዋል። በክልሉ ለተፈጠረው ሁከትና ብጥብጥ መንስኤ ናቸው ያሏቸውን ጉዳዮችም ዘርዝረዋል።
የመልካም አስተዳደር ችግር ህዝብን በመንግስት ልማት በተለይም የመሰረተ ልማት አፈጻጸምና እንቅስቃሴ መሳተፍ መብት እና መረጃ የማግኘት መብት ተጠቃሚ በመሆን ረገድ ክፍተት መኖሩን ተገንዝበዋል። የመንግስት ፖሊሲዎች፣ መመሪያዎችና እቅዶች በየደረጃው ያሉ የመንግስት አካላት ህዝብ እንዲሳተፍበት እንዲያውቀውና የተግባር መመሪያም እንዲያደርገው በማድረግ በኩል ክፍተት ያለ መሆኑን ከተገኙ መረጃዎች ለመረዳት ተችለዋል። ህግና አሰራር በተሟላ መንገድ በህዝብ እንደማይታወቅና በአግባቡ ተግባራዊ እንደማይሆን ለመረዳት ተችለዋል። ምርመራ በተካሄደባቸው ቦታዎች በየደረጃው ባሉ የመንግስት መዋቅር አካላት አንዳንድ አመራሮች ላይ የኪራይ ሰብሳቢነት አመለካከትና ተግባር ተስተውለዋል። የግልጸኝነት መጓደል፣ የኪራይ ሰብሳቢነት መስፋፋት፣ የስራ አጥነት መኖር፣ አድሏዊ አሰራር፣ የህዝቡን ጥያቄና ቅሬታ በወቅቱ አድምጦ አለመፍታት እና የመሳሰሉ ሲሆን የእነዚህ የመልካም አስተዳደር ችግሮች ውጤታቸው ለጸረ ሰላም ኃይሎች ዓላማ ማስፈጸም፣ ሁከትና ብጥብጥ ብሎም የዜጎች ህይወት፣ አካል፣ ሀብትና ንብረት መጎዳት ሆኖ አልፏል።
ህዝቡ ያነሳቸውን የመልካም አስተዳደር ጥያቄዎች በመንጠቅ ኦነግና በህጋዊነት የሚንቀሳቀሱ የፖለቲካ ፓርቲዎች ሁከቱን በማባባስ በማነሳሳትና በመምራት ሚና እንደነበራቸው በምርመራ መረጋገጡን ዶክተር አዲሱ ተናግረዋል። ሪፖርቱን ተከትሎ የምክር ቤቱ አባላት የተለያዩ ጥያቄዎችና አስተያየቶችን ያቀረቡ ሲሆን ኮሚሽነሩ ምላሽ ሰጥተዋል።
የመንግስት ኃላፊዎችና አመራሮች በምርመራ ሂደቱ መሳካት ላይ የነበራቸው ሚናና ትብብር እንዴት ይገለጻል?
ሁሉም የህብረተሰብ ክፍል በአካባቢው የሚገኙ ህብረተሰብ ክፍል በሚገባ እንዲሳተፉ ተደርገዋል። የመንግስት ኃላፊዎችና አመራሮችም በምርመራ ሂደቱ በሁሉም ማለት ይቻላል ከተወሰኑ አካባቢዎች በስተቀር በጎ አስተዋጽኦ አድርገዋል። መረጃ በመስጠት የጠየቅናቸውን ጥያቄዎች መልስ በመስጠት እና ደጋፊም ተጨማሪም መረጃዎችና ማስረጃዎችን በመስጠት ረገድ የስራ ኃላፊዎች በየደረጃው ያሉ የመስተዳድር አካላት ትልቅ እገዛ አድርገዋል። እገዛ ያላረጉልንን ደግሞ በግልጽ በሪፖርታችን ላይ አመላክተናል።
ችግር በማባባስና እንዲቀጣጠል በማድረግ ረገድ በሽብርተኝነት የተፈረጁ የፖለቲካ ድርጅቶችን ጨምሮ አንዳንድ በህጋዊነት የተመዘገቡ ተቃዋሚ የፖለቲካ ፓርቲዎችና ደጋፊዎቻቸው የተጫወቱት ሚና ከስፋት አንጻር ኮሚሽኑ ተጨማሪ ማብራሪያና አስተያየት ቢሰጥበት።
በሽብርተኝነት የተፈረጁ ድርጅቶች እና አንዳንድ የተቃዋሚ ፖለቲካ ፓርቲዎች ድርሻም ይህንን የህዝቡን ህገ መንግስታዊ ጥያቄ በመንጠቅ ወደ አሉታዊ ገጽታ እንዲቀየር ሁከቱና ብጥብጡንም እንዲባባስ በማድረግ ከፍተኛ ውድመት መድረሱን በዚህ አጋጣሚ ለመግለጽ እፈልጋለሁ።
ይህንን ደግሞ በአባባሽነት ምክንያት የደረሰ መሆኑንና የተጫወቱት ሚና ከስፋት አንጻርም ደግሞ ስንመለከተው በተለይ በኦሮሚያ ክልል በስፋት በሽብርተኝነት የተፈረጀውን ኦነግም ሆነ አንዳንድ ተቃዋሚ ፖለቲካ ፓርቲዎች በስፋት ሲንቀሳቀሱ እንደነበር፣ የሕዝቡን ህገ መንግስታዊ ሰላማዊ የሆነውን ጥያቄ በመንጠቅ ወደ አሉታዊ ገጽታ እንዲያመራ ያደረጉበት ሁኔታ መኖሩንም ሊሰመርበት ይገባል።
የሚያጋጥም ችግር ደግሞ ይኖራል። ከእድገት ጋር ተያይዞ የሚመጣ ችግር አለ። እዚህም እዛም በምንፈጥረው ችግር የሚፈጠም ችግር አለ። የሚፈጠሩ ጥያቄዎችና ቅሬታዎች በጊዜው ባለመመለስ የሚፈጠሩ ችግሮች አሉ። እነዚህና የመሳሰሉ ችግሮች ደግሞ መፍትሄ ራሱ አስቀምጧል ህገ መንግስቱ። በመጀመሪያ የነበሩ የዚህ ሀገር ችግር ስር ነቀል በሆነ መንገድ መፍታት ብቻ ሳይሆን በሂደት ለሚያጋጥሙ ችግሮችም እንዴት መፈታት እንዳለባቸው ስርዓት አስቀምጠዋል። በዚህ ነው እያረምን እየሄድን ያለ ነው ማለት ነው።
በምክር ቤቱ የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ባቀረበው የውሳኔ ሀሳብ የነበረውን ሁከትና ብጥብጥ በማስመልከት ኮሚሽኑ ያከናወነው ምርመራ መሰረት በማድረግ የቀረበው ሪፖርት ለሰው ሕይወት መጥፋት፣ ለአካል ጉዳትና ለንብረት ውድመት መንስኤ መሆኑ፣ በክልሉ ፖሊስ ሚሊሻና የፌዴራል ፖሊስና የመከላከያ ሰራዊት የከፈሉት መስዋዕትነት ሁከትና ብጥብጡ የከፋ ጉዳት እንዳያደርስ ማድረጉን የተወሰደው እርምጃም ተመጣጣኝ እንደነበር በውሳኔ ሀሳቡ ተመልክቷል። ለሁከትና ብጥብጡ መንስኤ የሆኑ የመልካም አስተዳደር ችግሮችን ለመፍታት የተጀመረው እንቅስቃሴ ሊጠናከር ይገባልም ብሏል። የወጣቱን የስራ አጥነት ችግሮች ከመሬት ፍትሐዊ ተጠቃሚነት ጋር የተያያዙ ችግሮችን መፍታት ተገቢ መሆኑንም ተመልክቷል። ለሚካሄዱ የኢንቨስትመንት ስራዎች ለባለሀብቶች የሚተማመኑበት ሰላም ንብረትን አደጋ ላይ የሚጥል ሁኔታ እንዳይፈጠር የፌዴራልና የክልል መንግስታት በጋራ አስቀድሞ የሚከላከሉበት ሁኔታ ሊመቻች ይገባልም ተብሏል። የክልሉ መንግስት የደፈረሰውን ሰላምና ጸጥታ ወደ ቦታው የመመለስ ኃላፊነቱን እንዲወጣ ሕግና አሰራርን ተከትሎ መጠየቁና የመከላከያ ሰራዊትና የፌዴራል ፖሊስ ጣልቃ እንዲገባ መደረጉ መገንዘቡንም በውሳኔ ሀሳቡ ተጠቅሷል። ሁከትና ብጥብጡን ለመከላከል ህዝቡ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የመከላከያ ሰራዊት፣ የፌዴራል ፖሊስ ለክልሉ ሚሊሻ ያደረጉት እንቅስቃሴ ያለውን አክብሮትም ምክር ቤቱ ገልጿል።
የኮሚሽኑ ሪፖርት የሕዝብ ተወካዮች ምክር ቤት በሽብርተኝነት የፈረጃቸው ጸረ ሰላም ኃይሎች እንደ ኦነግ ሁከቱንና ብጥብጡን ለራሳቸው አጀንዳ ማስፈጸሚያ ለማድረግ ግልጽ ጥረትና ተሳትፎ እንዳደረጉ የሚያሳይ ነው። በመሆኑም ሽብርተኝነት የመዋጋት ጥረታችንና ዝግጁነታችን ይበልጥ ተጠናክሮ ሊቀጥል ይገባል። በዚህ ተግባር ተሳታፊ የነበሩት አሸባሪዎችም በሕግ ተጠያቂ ሊሆኑ ይገባል። ሪፖርቱ ሁከትና ብጥብጡን በማስተባበርና በማስፈጸም በሰላማዊ መንገድ የፖለቲካ ትግል ለማድረግ የተመዘገቡ አንዳንድ ተቃዋሚ ፓርቲዎች መሪዎች እና አባላት የተሳተፉበት እንደሆነም አመላክተዋል። በመሆኑም በዚህ ሂደት እጃቸው አለበት የተባሉ የተቃዋሚ ፓርቲዎች አመራሮችና አባላት የሚጠየቁበት ሁኔታም ሊመቻች ይገባል። የክልሉ መንግስት ጉዳት ለደረሰባቸው ዜጎች አቅም የፈቀደውን ያህል የጀመረው የመልሶ ማቋቋም ድጋፍ አጠናክሮ መቀጠል ይገባል።
አንዳንድ ወረዳዎችና ዞኖች ሁከትና ብጥብጡን በማርገብና በመከላከል ጸንተው ከህዝቡ ጋር በመሆን ህይወት እንዳይጠፋ፣ አካል እንዳይጎዳ፣ ሰላምና ጸጥታ እንዳይደፈርስ፣ የመንግስትና የህዝብ ንብረት እንዳይወድም ከፍተኛ ጥረት ያደረጉ አመራሮችና ፈጻሚዎች ምክር ቤቱ ያለውን አክብሮት የገለጸ ሲሆን ከዚህ በተቃራኒው ግዴታቸውን ያልተወጡና ሁከትና ብጥብጡ የተሳተፉ አንዳንድ የሰብአዊ መብት የጣሱ የክልሉ ፖሊስ አባላት እንዲሁም አመራሮችና ፈጻሚዎች አስፈላጊው ህጋዊ እርምጃ ሊወሰድባቸው እንደሚገባም ገልጿል። ምክር ቤቱ በቋሚ ኮሚቴው የቀረበውን የውሳኔ ሀሳብ በ10 ድምፀ ተአቅቦና በአብላጫ ድምፅ አጽድቋል።
እንደዚሁ በአማራ ክልል በሰሜን ጎንደር ዞን በአንዳንድ አካባቢዎች ተከስቶ በነበረው ግጭት ለሰው ሕይወት መጥፋትና ለሰብአዊ መብት ጥሰት ምክንያት በሆኑ አካላት ላይ የሕግ የበላይነትን የሚያረጋግጥ እርምጃ ሊወሰድ እንደሚገባ ነው የሕዝብ ተወካዮች ምክር ቤት ያሳሰበው። ምክር ቤቱ ባካሄደው አምስተኛ ልዩ ስብሰባው ላይ በኢትዮጵያ ሰብአዊ መብት ኮሚሽን በሰሜን ጎንደር ዞን አንዳንድ አካባቢዎች ተከስቶ የነበረውን ግጭት በተመለከተም ሪፖርቱን ከተወያየበት በኋላ በሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ የቀረበለትን የውሳኔ ሀሳብም አጽድቋል። ተስፎ ወልደ ገብርኤል ዝርዝሩን አዘጋጅቷል። የሚያቀርበው ደግሞ ብሩክ ያሬድ ነው።
የኢትዮጵያ ሰብአዊ መብት ኮሚሽን በአማራ ክልል ከቅማንት ብሔረሰብ የማንነት ጥያቄ ጋር በተያያዘ በተፈጠረው ግጭት ላይ በተካሄደው የሰብአዊ መብት አያያዝና አጠባበቅ የክትትልና የምርመራ ሪፖርት አቅርቧል። ሪፖርቱን ያቀረቡት የኮሚሽኑ ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር የቅማንት ብሔረሰብ ጥያቄ በመሰረቱ ህገ መንግስታዊ መሆኑና ችግሩ የተፈጠረው የህገ መንግስቱን ድንጋጌ መሰረት ባደረገ መልኩ ችግሩ ባለመፈታቱ መሆኑን ገልጸዋል።
ጥያቄው ህገ መንግስታዊ መሰረት ያለው መሆኑ ግልጽ ነው። ይህንን የማንነት ጥያቄ በማስተናገድ ህገ መንግስቱ ችግር ያለበት ሆኖ ሳይሆን ችግሩን የህገ መንግስቱ ድንጋጌ ባስቀመጠው መሰረት ባለመፈታቱ ነው። በመሆኑም ገና ከጅምሩ በዚሁ መሰረት ተገቢው ትኩረት ተሰጥቶት በወቅቱ ሊፈታ ይገባው እንደነበር ግንዛቤ ተወስደዋል። የክልሉ ምክር ቤት የመጀመሪያ ውሳኔ ማለትም በአንድ በኩል ጥቂት ቢሆኑም ቋንቋውን የሚናገሩ መኖራቸውን ተቀብሎ ነገር ግን ለብዙ ዘመናት ቋንቋው እንዳይበለጽግ ተደርጎ መቆየቱ ግልጽ ሆኖ ሳለ በሌላ በኩል የቋንቋ መስፈርት አልተሟላም ከሚል መነሻ የቅማንት የማንነት ጥያቄ ውድቅ ማድረጉ ተገቢ እንዳልነበረ መገንዘብ ተችሏል። የክልሉ ምክር ቤት በሁለተኛው ስብሰባ ይህንን ጉዳይ አስተካክሎ መወሰኑ ይታወቃል። የጉዳዩን አንገብጋቢነት፣ አሳሳቢነት በመገንዘብ ይዋል ይደር ሳይባል ምላሽ ማግኘት ነበረበት። ከ2001 እስከ 2007 ዓ.ም ማለትም ለ6 ዓመታት መቆየት ያልነበረበት መሆኑን መመልከት ተችሏል።
ለግጭቱ መባባስ የአማራ ኮሚቴና የቅማንት አስተባባሪ ኮሚቴ በሚል የተደራጁ ጽንፈኞች ምክንያት መሆናቸውንም አስረድተዋል።
የአማራ ኮሚቴ በሚል ስም በተደራጁት ውስጥ ያሉት ጽንፈኞች ስርዓት አልበኝነት እንዲነግስ፣ ህገወጥ ሰልፎች እንዲካሄዱ፣ ግድያና ዘረፋ እንዲስፋፋ፣ ጥላቻን በመስበክ የህዝብን ለህዝብ ግጭት እንዲፈጠር ከፍተኛ ጥረት እንደሚያደርጉና ይህም ለሁኔታዎች መባባስ አስተዋጽኦ ማድረጉ መገንዘብ ተችለዋል። በቅማንት አስተባባሪ ኮሚቴ ውስጥ ያሉት ጽንፈኞች በተመሳሳይ ሁኔታ ስርዓት አልበኝነት እንዲነግስ፣ የመብት ጥያቄ የህግ የበላይነትን መሰረት በማድረግ ሳይሆን በአመፅና በሁከት እንዲፈጸም የማነሳሳት፣ መንገድ፣ ገበያ፣ ትምህርት ቤት እንዲዘጋ፣ ሰላም እንዲደፈርስ የተንቀሳቀሱ መሆናቸው ግንዛቤ ተወስደዋል።
በተፈጠረው ግጭትም የበርካታ ሰው ሕይወት የጠፋ ሲሆን በርካቶችም የአካል ጉዳት የደረሰባቸው መሆኑን ገልጸዋል። ንብረትም እንደጠፋ እንዲሁ።
ኮሚሽኑ ማጣራት ባደረገባቸው መተማ፣ ጭልጋና ላይ አርማጭሆ ወረዳዎች የ97 ሰዎች ህይወት አልፈዋል። ሁለቱ የልዩ ፖሊስ ኃይል አባላት ናቸው። 86 ሰዎች ቆስለዋል። 235 ሱቆች፣ 412 ቤቶች ተዘርፈዋል። 74 መኖሪያ ቤቶችና 255 ኩንታል ሰሊጥ ተቃጥለዋል። 477 ከብት ተዘርፈዋል። በዚህ አጋጣሚ ኮሚሽኑ በደረሰው የሰው ህይወት መጥፋት እና የአካል ጉዳት ምክንያት የተሰማውን ጥልቅ ሐዘን ይገልጻል። የሰሜን ጎንደር ህዝብ በአጠቃላይ በተለይ ደግሞ በዞኑ የሚኖሩ ውህዳን የህብረተሰብ ክፍሎች ተገቢው የመንግስት ጥበቃ ሊደረግላቸው እንደሚገባ የሚታወቅ ቢሆንም ይህ ባለመደረጉ ለጉዳት ተዳርገዋል። ኮሚሽኑ ባደረገው ማጣራት በተፈጸመው ህገወጥ ግድያና አካል ማጉደል በማውራና በአይከል የተሰማራው የክልሉ ልዩ ፖሊስ ኃይል አዛዦችና አባላት እጅ እንዳለበት አረጋግጧል።
የፓርላማ አባላቱ ሪፖርቱን መሰረት በማድረግ አስተያየቶችና ጥያቄዎች አንስተዋል።
በዚች ሀገር ውስጥ ህገ መንግስትን ማዕከል አድርጎ ብቻ የሚንቀሳቀስ ኃይል እንጂ ከጸረ ህገ መንግስታዊ እንቅስቃሴ የሚያደርግ ማንኛውም አካል የመንግስት አካላትም ሆኑ ግለሰቦች፣ ቡድኖች፣ ፓርቲዎች ተጠያቂነት እንዳለባቸው የሚያረጋግጥ ነው የሚል አስተሳሰብ ነው በእኔ በኩል እየወሰድኩ ያለሁት።
ስርዓቱ በሚያጋጥሙ ችግሮች ራሱ በራሱን እያረመ የመሄድ ተልእኮ ስላለው፣ ሌላ ተልእኮ ስለሌለው፣ ማረም ማለት ደግሞ የሚመለከታቸው የክልል መንግስታት ከላይ ጀምሮ እስከታች ያሉ ኃላፊዎች እያወቁ የማጣራት ሂደቱም አስፈላጊ የሆነ መረጃ እየሰጡ እየተሳተፉ ጉዳዩ ለማረም ስለሆነ ይሄ በሚያሳካ መልክ ነው የተጀመረው።
የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በበኩሉ ለሰው ህይወት መጥፋትና ለሌሎች መብት ጥሰቶች ምክንያት የሆኑ አካላት የህግ የበላይነትና ተጠያቂነትን የሚያረጋግጥ እርምጃ ሊወሰድባቸው እንደሚገባ አሳስቧል።
ኮሚሽኑ ያቀረበው ሪፖርት ተመጣጣኝ ኃይል ያልተጠቀሙ የልዩ ኃይል ፖሊስ አባላትና አመራር እንዲሁም በተለያየ ደረጃ የሚገኙ ሌሎች ግለሰቦች በተፈጸመው ወንጀል እጃቸው እንዳለበት የሚያሳይ ነው። ስለዚህ ሕግ የጣሱ ሰዎችን ወደ ፍትህ ለማቅረብ የሚያከናውነው የምርመራ ሂደት የተጠርጣሪዎችን መብት የሚጠበቅ እንዲሁም ደግሞ የወንጀል ሰለባዎችን እምነት የሚያረጋግጥ መሆኑን ይኖርበታል።
የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ በድርጅቱ የፖለቲካ ስራዎችና ወቅታዊና መደበኛ የልማት ስራዎች ዙሪያም የአፈጻጸም ግምገማ ማካሄድ ጀምሯል። ማዕከላዊ ኮሚቴው በተሰሩ የፖለቲካና የድርጅት ስራዎች አፈጻጸማቸውን ይገመግማል። እንደዚሁም ደግሞ ብአዴን የውስጥ ድርጅታዊ ጥንካሬውን የሚያጎለብትባቸው የአሰራር መመሪያዎችም የውይይቱ አካል ይሆናሉ ነው የተባለው። ወቅታዊና መደበኛ የልማት እንደዚሁም ደግሞ የመልካም አስተዳደር ተግባራት በስብሰባው ውይይት የሚካሄድባቸው አበይት ርዕሰ ጉዳዮች ናቸው። በተለይ ከፍተኛ የኢኮኖሚ ምንጭ የሆነውን ግብርና ባለፈው የምርት ዘመን ከአየር ንብረት ለውጡ ጋር ተያይዞ የደረሰበትን ጉዳት ሊያካክስ በሚያስችል መልኩ እንዲተገበርና በላቀ ትኩረት በሚፈጸምበት ዙሪያም ማዕከላዊ ኮሚቴው ይመክራል ተብሎ ነው የሚጠበቀው። በገጠርና በከተማ የስራ ዕድል ፈጠራ ላይ እንደዚሁም አጋጥሞ የነበረውን ድርቅ ለመቀልበስ በተደረገውና ወደፊትም በሚሰሩ ስራዎች ላይ የውይይት ትኩረት ይሆናሉ የተባለው የማዕከላዊ ኮሚቴው መደበኛ ስብሰባ ደግሞ በነገው ዕለትም ቀጥሎ እንደሚውል ነው ባህር ዳር የሚገኘው ሪፖርተራችን ጌታቸው ጫኔ የዘገበው። አዲስ አበባ ዩኒቨርሲቲ ችግር ፈቺ የጥናትና ምርምር ስራዎችን አጠናክሮ ለማስቀጠል እየሰራ መሆኑን ነው ያስታወቀው። በዩኒቨርሲቲው የሂውማኒቲክ ቋንቋዎች ጥናት ጋዜጠኝነትና ኮሚኒኬሽን ኮሌጅ አዘጋጅነት የጥናትና ምርምር ውጤቶችን የሚያሳይ አውደ ርዕይ በተካሄደበት ወቅት ነው ይህም የተገለጸው። አማረ ተመስገን ነው የተከታተለው።
አዲስ አበባ ዩኒቨርሲቲ ለታላቁ የህዳሴ ግድብ እስከ 400 ኪሎ ሜትር ርቀት ድረስ ከመሬት መንቀጥቀጥ ነጻ የሆነ አካባቢን በመምረጥ እንዲሁም ስኬታማ የሆነውን የጤና ኤክስቴንሽን መርሃ ግብር በማፍለቅ በምርምር ስራው ለአገሪቱ ካበረከታቸው መካከል ጥቂቶቹ ናቸው። በርካታ የጥናትና የምርምር ስራዎችን በዓለም አቀፍ ደረጃ እውቅና ባላቸው ተቋማት በማሳተምም ከአፍሪካ ጥቂት ዩኒቨርሲቲዎች ውስጥ ስሙ ይጠቀሳል።
ባለው የምርምር ህትመቱ በዓለም ውስጥ በጣም ታዋቂ በመሆኑ እዚህ ደረጃ ላይ ደርሷል። ስለዚህ የአዲስ አበባ ያለበት በምርምር ደረጃ ኢትዮጵያ ያው የመጀመሪያው ቀዳሚ ነው፣ አንጋፋም ነው። ብዙ የሚያስገርመን አይደለም። ግን ተወዳዳሪነቱ በአፍሪካም ነው።
ምርምሮቹ እንዲህ በርካታና ችግር ፈቺ እንዲሆኑ እየተደረገ ቢሆንም ግን ቀደም ሲል የተሰሩ ጥናትና ምርምሮችን ለህብረተሰቡ ተደራሽ በማድረግ በኩል እጥረቶች መኖራቸውን ሌላኛው ጥናት አመልክቷል።
70 ያህል የድህረ ምረቃ የማስተርስ መመረቂያ ጽሁፎች ነበሩ። እነሱን አጠናኋቸው። ምንድነው ያየሁት ችግር? ጥናቶቹ ይጠናሉ፣ ለህብረተሰቡ የሚሰራጩበት በስፋት የሚሰራጩበት መንገድ የለም።
በዩኒቨርሲቲው ደረጃ የሚሰሩ ጥናትና ምርምሮች ችግር ፈቺዎች ናቸው። ምናልባት ይጎላል ብዬ የማስበው እነዚህን ምርምሮች በቀጥታ ችግር አለበት ተብሎ ለተጠናበት አካል ወደ application፣ ወደ መሬት ማውረድ ላይ ችግር አለ ብዬ አምናለሁኝ።
ከቅርብ ዓመታት ወዲህ ደግሞ የጥናትና የምርምር ስራዎቹ ለህብረተሰቡም ሆነ ለሚመለከተው አካል ደርሰው ውጤት እንዲመዘገብባቸው በርካታ ጥረቶች የተደረጉ ይገኛል። በሂዩማኒቲስ ቋንቋዎች ጥናት ጋዜጠኝነትና ኮሚኒኬሽን ኮሌጅ አዘጋጅነት ለ2 ቀናት የተካሄደው የጥናት ውጤቶችን የሚያሳይ አውደ ርዕይ የዚህ ጥረት አንዱ ማሳያ ነው።
የጥናትና ምርምር ሰዎች እንዲሳተፉ እንዲህ አይነት occasion ማዘጋጀት ያስፈልጋል። በተለይ ተማሪዎቻችን መጥተው እነዚህ ነገሮች ሲመለከቱ የጥናትና ምርምር ፍላጎት በውስጣቸው ያለው ሊነሳሳ ይችላል፣ ከሌለም ደግሞ ሊፈጠር ይችላል ብለን ስለምናስብ እንዲህ አይነት ነገር እናዘጋጃለን።
ዩኒቨርሲቲዎች የማድረግ የሚገባቸው ከሚመለከተው ክፍል ጋር ተቀናጅተው መስራት መቻል አለባቸው። ያ ከሆነ ሁሉም የየራሱን ድርሻ ስለሚወስድ ያ የምርምር ውጤት የህብረተሰቡን ሕይወትና ኑሮ በሚለውጥ መንገድ ስራ ላይ ሊውል ይችላል የሚል እምነት አለ።
ለሁለተኛ ጊዜ በተካሄደው በዚህ አውደ ርዕይ ከ50 ዓመታት በፊት የተሰሩ የመጀመሪያ ዲግሪ የምርምር ስራዎችን ጨምሮ በርካታ የሶስተኛ ዲግሪ የጥናትና የምርምር ውጤቶች ለጎብኚዎች ቀርበዋል።
ከዓለም ጥንታዊና ቀዳሚ ከሆኑ ቋንቋዎች ግዕዝ ይመደባል። በዚሁ በግዕዝ ቋንቋ ደግሞ የተቀመጡ እድሜ ጠገብ እውቀቶችን ለመጠቀም ቋንቋውን የማስተማርና የማሳደግ ሚናቸውን ዩኒቨርሲቲዎች ሊወጡ እንደሚገባ ነው የጠቆመው። ሶስተኛው ሀገር አቀፍ የግዕዝ ቋንቋ ጉባኤም በጅማ መካሄድ ጀምሯል። ሄኖክ ተስፋዬ ዝርዝሩን ያቀርበዋል።
የግዕዝ መገኛ የሆነችው ኢትዮጵያ የራሷን ፊደል በመቅረጽ ከዓለም ጥቂት ሀገራት አንዷ ስትሆን በአፍሪካ ደግሞ ብቸኛዋ እንደሆነች የቋንቋ ጠበብት ይመሰክራሉ። ሀገሪቱ በዓለም ቅርስነት ካስመዘገበቻቸው 12 የጽሑፍ ቅርሶችም ስምንቱ በግዕዝ የተጻፉ ናቸው።
ይህ ታሪካዊ፣ ሳይንሳዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊና ሌሎች ማህበራዊ መረጃዎች በስፋት ተጽፈውበት የሚገኘው ቋንቋ አፉን የሚፈታበት፣ የሚግባባበት ወይንም የኔ ነው የሚለው ማህበረሰብና ብሔር ባለመኖሩ ሊጠፉ ከተቃረቡ ቋንቋዎች አንዱ ሊሆን በቅቷል። ቋንቋው ዳግም የሚያንሰራራበትንና የሚጎለብትበትን መንገዶች ለመቀየስ እንደሚያግዝ የታመነበት የግዕዝ ጉባኤ የኢትዮጵያ ባህልና ቱሪዝም ሚኒስቴር ከከፍተኛ ትምህርት ተቋማትና ከክልል አስተዳደሮች ጋር በመተባበር በየዓመቱ መዘጋጀቱን ቀጥሏል። የዚህ ዓመት ሶስተኛው አገር አቀፍ የግዕዝ ጉባኤም በጅማ ዩኒቨርሲቲ ተጀምሯል። የጅማ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ፍቅሬ ለሜሳ ጉባኤውን ሲከፍቱ ቋንቋውን ለማዳን የሚደረገው ጥረት ገና ጅምር ላይ በመሆኑ ሊጠናከር ይገባል፣ በዚህም ዩኒቨርሲቲዎች ቀዳሚውን ተነሳሽነት መውሰድ ይገባቸዋል ነው ያሉት።
በቋንቋው የተከማቹ የመረጃ ሀብቶች ለሀገራችንም ይሁን ለጠቅላላው የሰው ልጆች በርካታ ጥቅም ያላቸውን ዘርፈ ብዙ እውቀቶች ያዘሉ ናቸው። ዩኒቨርሲቲዎች እነዚህን እሴቶች በጥናትና ምርምር በማስደገፍ የመጠበቅ፣ የመንከባከብና ለቀጣዩ ትውልድ የማስተላለፍ ከባድ ኃላፊነት አለባቸው።
የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ዋና ዳይሬክተር አብርሃም ጨሻ በበኩላቸው ይህን ሀገራዊ ፋይዳቸው ከፍተኛ የሆኑ መዛግብትን የያዘ ቋንቋን የቤተ ክርስቲያን ቋንቋ ብቻ አድርጎ የማየት ጉዳይ ሊቀረፍ የሚገባው አመለካከት እንደሆነ በማመልከት ሁሉም የድርሻቸውን ሊወጡ እንደሚገባ ተናግረዋል። በኦሮሚያ ክልል ጅማ ከተማ የግዕዝ ጉባኤ መዘጋጀቱ አግባብ መሆኑን ያነሱት ጥናት አቅራቢው ስርጉ ገላው ለቋንቋው የቀድሞ የጽሑፍ እድገት የኦሮሞ ጸሐፍት ያበረከቱትን አስተዋጽኦ በርካታ ስራዎቻቸውን በማሳየት ለታዳሚው አቅርበዋል። የጉባኤው ተሳታፊዎችም እንዲህ አይነቱ ጉባኤ በቋንቋው ላይ ያሉ ግርታዎችን ለማስወገድ እንደሚያግዝ ለኢቢሲ ተናግረዋል።
የማንኛውም ሀገር የእድገትም ሆነ የሌላ ነገሮችን የት መጣ ለማወቅ መጀመሪያ ታሪክን ማንበብ ይፈልጋል። ታሪክ ደግሞ ቀድሞ በነበሩ ቋንቋዎች ነው አስቀድሞ የሚጻፈው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ሄኖክ ተስፋዬ ጅማ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
22ኛው የኢትዮጵያ ፕሪሚየር ሊግ እግር ኳስ ጨዋታ እንደቀጠለ ነው። ትላንትናም በአዲስ አበባ ስቴዲየም ሐዋሳ ከነማና ኢትዮጵያ ቡና ተገናኝተው ነበር። በዚህ ጨዋታ ላይ ተከስቶ በነበረው ሁኔታ ላይ የአዲስ አበባ ፖሊስ ኮሚሽን መግለጫ ሰጥቷል። በአዲስ አበባ ስቴዲየም ኢትዮጵያ ቡና ከሐዋሳ ከነማ ሲጫወቱ በተነሳው ረብሻ በሰውና በንብረት ላይ ጉዳት መድረሱን ነው የኮሚሽኑ መግለጫ የሚያስታውቀው። ኮሚሽኑ ረብሻውን ያነሱና በረብሻው ላይ የተሳተፉ ህገወጦች ተይዘው ምርመራ እየተጣራባቸው መሆኑን ነው ለኢቢሲ በላከው መግለጫ ላይ ያስታወቀው። በረብሻው ስቴዲየም አካባቢ ለህዝብ ትራንስፖርት አገልግሎት ሲሰጡ በነበሩ የከተማ አውቶቡሶች፣ በታክሲዎች እንደዚሁም የግለሰቦች ተሽከርካሪዎች፣ በንግድ ቤቶች ላይ ሳይቀር ጉዳት መድረሱም ነው በመግለጫው ላይ የተመለከተው። የአዲስ አበባ ፖሊስ ኮሚሽን በስፖርት ማዘውተሪያ ስፍራዎች የሚነሱ አለመግባባቶችን ወደ ረብሻ በመቀየር የህብረተሰቡን ሰላም ለማደፍረስ በሚንቀሳቀሱ ጸረ ሰላም ኃይሎች ላይ የማያዳግም እርምጃ እንደሚወስድም ነው ያሳሰበው። በረብሻው ወቅት ተሳትፎ የነበራቸው ህገወጦችን በመያዝና ለፖሊስ መረጃ በመስጠት ነዋሪው ላሳየው ተሳትፎ የአዲስ አበባ ፖሊስ ኮሚሽን ምስጋናውን አቅርቦ ህገወጦቹ ተገቢው ምርመራ ተደርጎባቸው በህግ ተጠያቂ እንደሚሆኑም አስታውቋል። ኮሚሽኑ የሚመለከታቸው ፌዴሬሽኖች፣ የስፖርት ቤተሰቡ እንደዚሁም የጸጥታ አካላት የስፖርት ማዘውተሪያ ደህንነትን የማረጋገጥ ኃላፊነታቸውን እንዲወጡም ጥሪ አቅርቧል። ከአዲስ አበባ ፖሊስ ኮሚሽን ነው ያው እንዳልናችሁ መረጃ የደረሰን።
ክቡራን ተመልካቾቻችን፣ በዜናችን የሁለተኛው ዜና ላይ የሕዝብ ተወካዮች ምክር ቤት ባካሄደው አምስተኛ ልዩ ስብሰባው በኢትዮጵያ ሰብአዊ መብት ኮሚሽን በሰሜን ጎንደር ዞን አንዳንድ አካባቢ ተከስቶ የነበረውን ግጭት በተመለከተ ሪፖርቱ ላይ የሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴው ዶክተር አዲሱ ገብረ እግዚአብሔር የተባለው በስህተት ስለሆነ ዶክተር አዲሱ ገብረ እግዚአብሔር የሰብአዊ መብት ኮሚሽን ኮሚሽነር ናቸው። ከይቅርታ ጋር እንዲስተካከል እንጠይቃለን። ለ7 ሰዓት የያዝነውን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ብሩህ ቀን።